አሰላሙ አሌይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንዴት ናችሁልኝ? ሰላም ናችሁ ወይ እያልኩኝ ዛሬም ያላህ ፍቃድ ሆነና ወደ እናንተ ተከስቻለሁኝ። አልሐምዱሊላህ እላችኋለሁ ውዶቼ፣ ለዚች ሰዓት ላደረሰን አላህ ሱብሃነሁ ወተዓላ ምስጋና ይገባው። ትንሽ ጉንፋን ይዞኛል፣ ይቅርታ። ዛሬ እንግዲህ ትምህርት ይሆናል ብዬ ነው የመጣሁት። ብዙን በሚዲያ ላይ እያየኋቸው ነው። በተለይ በቱክቱክ መንደር ስደት ለውጥ የለውም እያሉ የሚያለቅሱ እህቶቻችን አሉ። ስደት ለውጥ አለው ሲባል ረጅም ኪሎ ሜትር መጓዝ ብቻ የሚመስላቸው አሉ። አሁንም እዚሁ ስደት ሀገር ተቀምጠን ስደት ሀገር ቁጭ ብለን ሳንንቀሳቀስ ስደት ሀገር ምንም ለውጥ የለውም እንላለን። እጅና እግርማ እንደዚህ ስብስብ ብለን አገራችን ስለምን አንቀመጥም? ረጅም ኪሎ ሜትር መጓዝ ብቻ ውጤታማ አያረግም። ይህንን ግልጽ አድርጌ ስነግራችሁ ረጅም ኪሎ ሜትር መጓዝ ብቻ ሳይሆን ተጉዘን ስራ ሳንመርጥ መስራት ነው። እዚህ እህቶቻችን ብዙ እህቶቻችን በሚዲያ ላይ የሚያለቅሱ አሉ። እኔ 10 ዓመቴ ነው፣ እኔ 15 ዓመቴ፣ እኔ 7 ዓመቴ፣ እኔ 8 ዓመቴ ግን ምንም የለም የሚሉ አሉ። የ7 ዓመት ደሞዝሽ የት ደረሰ? የ8 ዓመት ተሞላሽ 8 ዓመት ደሞዝሽ የት ደረሰ? ስራ ትሰሪ ነበረ ወለ ስራ ታማርጭ ነበረ? ስራ እያማረጥሽ ኢጃዛ ቤት ቀን ታስቆጥሪ ነበረ? ውዶቼ አንድ ነገር ስነግራችሁ ኢጃዛ ቤት ለምሳሌ ህዴን ወላሂ ቀኑ ሌቱ ራሱ ዲብልቅልቅ ነው የሚለው። እኔ ምንም አይለይም ኢጃዛ ቤት ማለት ነው። አንዳንድ ሰዎች ደግሞ ስራ ቦታ ከሚቀመጡ ይበልጥ ኢጃዛ ቤት መቀመጥን ይበልጣቸዋል። ለምንድን ነው ኢጃዛ ቤት ታዝወተር ስራ ቦታ መልመድ ያቅተናል። ግን ልባችንን ለምንድን ነው እኔ የመጣሁት? እኔ ለምን ይሆን የተሰደድኩት? እዛ ቤተሰብ ወይ የሚወዱትን ከብቶቻቸውን ሽጠው ነው፣ ወይም ተመንግስት ተበድረው ነው፣ ወይም ቤታቸውን አስይዘው ነው፣ ወይም መሬታቸውን ሽጠው ነው። ተመቶ 10 ነው ከኪሳቸው ውጥት አድርገው ጥሬ ብር የሚልኳቸው። ባንወሻሽ ሀቂቃ እንወራራ ከተባለ እዚህ ጋ ግን ተመጣን አለማችንን አጠቃላይ እንስታለን። አጠቃላይ ለስራ ሳይሆን አትኩረን መስራት ያለብን ሌላ ቦታ ነው። ስደት ሀገር ስንመጣ ብዙ ጓደኛ እናፈራለን። ጃዛ ቤት ስንቀመጥ መዓት ጓደኛ እናፈራለን። የዛችንም የመዓት የነዛን ሁሉ ቁጥር እለዋወጣለሁ፣ ለዛችም እደውላለሁ። ግማሾች አላማ ያላቸው ይሆናሉ፣ ግማሾች አላማ የሌላቸው ኢጃዛ ቤት የሚተኙ ይሆናሉ። እኔ ደግሞ እንግዲህ የሚያደላብኝ ኢጃዛ ቤት ከላዘንጣ ተውባ ተኳኩላ የምትቀመጠውን ሊያደላብኝ ይችላል። ያችን አረብ ቤት ሁለት ፊት አውጥታ የምትሰራውን ያችን ላልገድፋት እችላለሁ። ከላስ የወር ደመወዝ እሰራለሁኝ፣ እሄዳለሁ ኢጃዛ ቤት 3 ወር 4 ወር እንክት አድርጌ እበላለሁ። ከዛ ሲያልቅ ደግሞ እሰራለሁ። 15 ቀን እቀመጣለሁ። 15 ቀን ተቀምጬ ወር ከ15 ቀን ኢጃዛ ቤት እቀመጣለሁ። ከዛ ይሄንን እያል ይሄንን እያል 7 ዓመት 8 ዓመት እንደርሳለን። እነዛ ብለውሽ የመጡት ለቤተሰቦቻቸው እነዛን ልጆች ልጄ ለበረራ ወይም process መጨረሻ ብለው የሸጡትን ከብቶች እናቴ አባቴ ብላ ያቺ ጓደኛሽ ለቤተሰቦቿ እነዛን ከብቶች ስትተካ፣ ወይም የመንግስት ብር ተበድረው ከሆነ የመንግስትን ዕዳ ስትከፍልላቸው፣ ወይም መሬት ሽጠው ከሆነ ወይ መሬቱን አስመልሳ ከሆነ፣ ወይም በዛ ትክ መሬት ገዝታ ሰጥታቸው ይሆናል። አንቺ ግን አረንጓዴ ፉስታን ስትለብስ አረንጓዴ ፉስታን ሲያምርሽ፣ በሰማያዊ ስትለብስ በሰማያዊ ሲያምርሽ፣ ቢጫ ስትለብስ በቢጫ ሲያምርሽ፣ ልክ ጠረኋችን በዛው ከራ ጫማን በዛው ከራ ፊቷን እሷ ቡድራ ትቀባለች። ይሄ ፊት መዋቢያ ማለት ነው። እኔ ወላሂ ነው የምላችሁ chapstick ና ኩህል ነው የማውቀው። ሌላ ምንም ቦርሳ የለም፣ አላቀውም። ይሄ ፊት የሚቀባባውን ራሱ ስሙ ምንድን ነው ብትሉኝ አላቀውም። ግን ሰዎቹ ሻንጣ ተሸክመው ለሱ ስራዬ ብለው የሚሄዱ አሉ። ያንን በ200 በ300 ያንን ኮተት ሁላ ትገዛለች። ጧት ተንቅልፏ ተነስታ ትተጣጠብና ፏ ያለ ፉስታን ትለብስና ያንን ትኳኳልና ትቀባባና ትዋብና እግሯን ዘርግታ ስታወራ net ም ካለ net አለ፣ አረብ ቤት ሀበሻ ቤት net ካለ ገጠማት እግሯን ዘርግታ። Net የሌለበት አብዛኛውን ሳኡዲ አረቢያ አሁን net የለም። በዱባይ በሌላው ሀገር net አለ። ሳኡዲ ኢጃዛ ቤት net የለም ታልሞሉ በስተቀር ማለት ነው። እንግዲህ በሌላው አረብ ሀገር ያሉት ያው እግራቸውን ሰቅለው ዋይፋይ ከቤት ያገኛሉ። በሳኡዲ አረቢያ ያለውን ደግሞ net ትሞላለች። خلاص ፎቅና ምድር ነው لا አልሰራም። ሀፋዛ ነው لا ሀፋዛ አልሰራም። ቤተሰብ ናቸው 7 8 ቤተሰብ ናቸው لا አልሰራም። አንቺ እኮ ወጣት ነሽ። እዛ ቤተሰቦችሽን ያለ የሌላቸውን አሽጠሽ እኮ ነው አረብ ሀገር የመጣሽው የመጣሁት ማለት ነው። ለምንድን ነው ሀፋዛ ማንሰራው? ለምንድን ነው ፎቅና ምድር ማንሰራው? ለምን ቤተሰብ ያለበት ለምን አንሰራም? እነሱ እኮ ናቸው ቤተሰብ የሆኑት። እኔ ምን አገባኝ? የሆነልኝ እኔ አልሰርቼ እወጣለሁኝ ወይም በዛው አመቻችቼ ሲጠና ስራ ፈላልጌ እገባለሁ። እነሱ 6 ቤተሰብ ናቸው፣ 7 ቤተሰብ ናቸው፣ 12 ቤተሰብ ይሁኑ እንዴ። ጀግናና ጢስ መውጫ አያጣም። አረብ ሀገር ስንት ኪሎ ሜትር አቋርጠሽ የመጣሽው እኮ ብር ልትሰሪ ነው። መስራት አለብሽ። ከዛ በአጋጣሚ ጃዛ ቤት ተቀምጣ ደግሞ አንዱ ላግባሽ ይላታል። እንደሱ ስራ ፈት አሞቱ የሞተ ለምን አላማ እንደሌላት ያውቃል። እሱም አላማ የለውማ ተያይዘን እንሞት ነው ያገባታል። ተህድ ያለይ ትመጣለች፣ ተህድ ያለይ ትመጣለች። እሱም ኢጃዛ ቤት ተቀምጧል። መጨረሻ ላይ አምርባቸው ኋላ መጨረሻ ላይ ትዳሩ ማይሆን ይቆጫትና አረብ ቤት እንደገና ጊዜዋን ወቅቱን ተገድለይ በኋላ አረብ ቤት ትገባና እኔ 7 ዓመቴ ነው፣ እኔ 8 ዓመቴ ነው፣ እኔ 10 ዓመቴ ነው፣ እኔ 12 ዓመቴ ነው። ለውጥ የለም። ለውጡ ስንሰራ ነው። ለውጡ ስንሰራ ለውጥ አለ። ካልሰራን ለውጥ የለም። ረጅም ኪሎ ሜትር መጓዛችንን ብቻ አይደለም ማሰብ ያለባችሁ። የመጣንበትን አይደለም ቀን አንድ ቀን መዋላች ቀን ቀርቶ ሰዓት ሰከንድ ማበላሸት የለብንም። በአረብ ሀገር ሀፋዘ ነው አይ እሰራለሁ። ተሸተተሽ ልበሽ። ፎቅና ምድር ነው ስሪ። ወጣት ነሽ። ቤተሰብ ናቸው ይሁኑ። የሆነልሽን ስሪ፣ ያልሆነልሽን አልሆነልሽም። ግን ጊዜሽን ኢጃዛ ቤት አታቃጥል። ኢጃዛ ቤት ቁጭ ብላ ጊዜዋን ስታቃጥል ኖራ ከኋላ ሚዲያ ላይ ወጥታ ታለቅሳለች።
ለምንድን ነው ወደ መጣንበት አላማ አትኩረን መስራት ያለብን? ቤተሰቦቻችንን መርዳት አለብን። ራሳችንን መቀየር አለብን። ኋላ ስትዟዟሪ ትኖሪና ግራ የገባው ሰው ምንኛ ታደለ አለ። ቀኝም ሆነ ግራ ያልገባው ስንት አለ ብሏል። ኢጃዛ ቤት ቁጭ ብለሽ ተቀምጠሽ ትከርሚና ሚዲያ ላይ ወጥተሽ ራስሽም ግራ ተጋብተሽ ሰውም ግራ ታጋቢያለሽ። ግራ አታገቡ ባካችሁ። ለስራ ብላችሁ ረጅም ኪሎ ሜትር ተጉዛችሁ ለስራ የወጣችሁ ሁሉ በዚህ ቀርቶ በዚህ ብሰራ ቢሰራ ወላሂ ምንም እንትን አይለኝ። ሁላችንም እግራችንን ያመናል፣ ውስጣችን ንጹህ አይደለም። ኩላሊቱ፣ ጨንጓራው፣ ጉበቱ ያገኘነውን እኮ ሁላ አንበላም፣ ያመናል። ለምንድን ነው ቢያመኝ ጀዛ ቤት መቀመጥ የለብኝ፣ ጊዜም ማቃጠል የለብኝ። እና ሀያትሽን በኢጃዛ ቤት ትገይና እድሜሽን ኢጃዛ ቤት ትጨርሽና ኋላ 15 ዓመቴ ነው 20 ዓመቴ ነው እናቴ ናፈቀችኝ አባቴ ናፈቀኝ፣ 2 ዓመትም ይሁን 3 ዓመትም 4 ዓመትም ጊዜያችሁን ሳታቃጥሉ እየሰራችሁ ሰዎች ተይዛችሁ ብከዱ አይቆጫችሁ። ግን ኢጃዛ ቤት ቁጭ ብለሽ ጣራና እግርሽን ግድግዳ ላይ ሰቅለሽ ጣራ እየተመለከች ስልክሽን ስትጀናጀኝ ኑረሽ ተይዘሽ ብከጂ ኋላ ለምሳሌ ተሳኡዲ ተይዘሽ ብከጂ ወደ ዱባይ መሄጃ አታገኝም። ተዱባይ ተይዘሽ ብትገቢ ወደ ኳተር ወይም ወደ ኩዌት ወይም ሌላ ሀገር መሄድ አትችይም። ለምን? ብር የለሽም። ቤተሰቦችሽም ለአንቺ አይሰጡሽም። አንቺ ሁልጊዜ ቤተሰብሽን አትረጂም። አንቺ የሰው ሸክም ነሽ። ቤተሰብም አይወድሽም። ራስሽን ሆነሽ ጠንካራ ብርቱ ስትሆኝ ነው አድናቂሽ የሚበዛው ቤተሰብ የሚወድሽ። እና ስለዚህ እባካችሁ እባካችሁ በስደት ጊዜያችንን ፈጀን ከማለታችሁ በፊት እኔ ማን ነኝ? እኔ ምንድን ነኝ? እኔ ከመጣሁ ምንድን ነበር አላማዬ ብለን እያሰብን እያስተዋል ስራችንን መቀጠል ነው ያለብን። የመጣንበትን ተግተን መስራት ነው ያለብን። እና ስንቶቻችን ነው ተግተን የምንሰራው? ተመቶ 10 ነው ተግተን የምንሰራው። እና እባካችሁ ጊዜያችንን በስደት ሀገር አናቃጥል እላችኋለሁኝ። ውድ የሀገሬ ልጆች፣ የምወዳችሁ የምትወዱኝ፣ like share በማለት አበረታቱኝ። ባላችሁበት ሰላማችሁ ብዝት ይበል። ከኔ የበለጠ አላህ ሱብሓነሁ ወተዓላ ይውደዳችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።